የዕለቱ ዋና ዋና መረጃዎች፦ የሰላም አማራጭ አብይ ኮሚቴ የተለያዩ ውሳኔዎችን በማሳለፍ ወደ ስራ መግባቱን አስታውቋል። የኮሚቴው አባል አምባሳደር ሬድዋን ሁሴን የሰላም አማራጭ አብይ ኮሚቴው የመጀመሪያ ስብሰባ ማካሄዱን በማህበራዊ ትስስር ገጻቸው ገልጸዋል። አምባሳደር ሬድዋን እንዳሉት ኮሚቴው በአፍሪካ ሕብረት መሪነት ለሚካሄደው ንግግር የራሱን የአሰራርና ስነ ምግባር አካሄድ ተወያይቷል፣ ወስኗል። በንዑሳን ኮሚቴዎች በመደራጀት ኃላፊነት ተከፋፍሎ ስራውን እንደጀመረም አስታውቀዋል። በሰሜኑ የአገሪቱ ክፍል ያለውን ችግር ለመፍታት መንግስት ሰኔ 20 ቀን 2014 ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሰብሳቢነት የሚመሩት በአጠቃላይ ሰባት አባላት ያሉት የሰላም አማራጭ አብይ ኮሚቴ መሰየሙ ይታወሳል። የሕዝብ ተወካዮች ምክር ቤትና የአዲስ አበባ ካቢኔ አባል የሆኑት ወይዘሮ ያስሚን ሀብረቢ አልታሰሩም ተብሏል። ከ20/80 እና 40/60 የጋራ መኖሪያ ቤቶች እጣ ጋር በተያያዘ በተፈጠረ ችግር የተጠረጠሩ ባለሙያዎችና አመራር በቁጥጥር ስር እንዲውሉ መደረጉን የአዲስ አበባ አስተዳደር መግለጹ ይታወቃል። ከዚህ ጋር በተያያዘም ወይዘሮ ያስሚን ሀብረቢ በቁጥጥር ስር ውለዋል ተብሎ መረጃ ሲሰራጭ ነበር። ነገር ግን በምክትል ከንቲባ ማዕረግ የአዲስ አበባ ቤቶች ልማት ቢሮ ኃላፊ የሆኑት ወይዘሮ ያስሚን ሀብረቢ በቁጥጥር ስር ውለዋል ከተባሉት ግለሰቦች መካከል እንዳልሆኑ ኢትዮጵያ ቼክ መረጃ ማጣሪያ ድረገጽ ከራሳቸው ከወይዘሮ ያስሚን እንዲሁም ከከተማ አስተዳደሩ ማረጋገጡን አስታውቋል። ወይዘሮ ያስሚን የአዲስ አበባ ከተማ አስተዳደር የካቢኔ አባል እንዲሁም የሕዝብ ተወካዮች ምክር ቤት አባል ሲሆኑ የምክር ቤቱ አባል መሆናቸው በግልጽ ሂደት ካልተነሳ በቀር ያለመከሰስ መብት አላቸው ተብሏል። ህወሓት ትግራይ ክልል መልሶ ለመገንባት የተፈረመው ስምምነት አልገባኝም ብሏል። የኢትዮጵያ መንግስት በህወሓት ኃይሎችና በፌዴራል መንግስት መካከል በተፈጠረ ግጭት የወደሙት መሰረተ ልማት መልሶ ለመገንባት ከተባበሩት መንግስታት ጋር የሶስተኛ ወገን ትግበራ ስምምነት መፈራረሙ አስታውቋል። በኢትዮጵያ በኩል መንግስትን በመወከል ስምምነቱን የፈረሙት የገንዘብ ሚኒስትሩ አቶ አህመድ ሺዴ ሲሆኑ በተመድ የፕሮጀክት አገልግሎት ቢሮ በኩል ደግሞ ወይዘሮ ወርቅነሽ መኮንን ናቸው። የገንዘብ ሚኒስቴር ባወጣው መግለጫ ብሔራዊ የማገገሚያ መርሃ ግብሩ የመሰረተ ልማት መልሶ የመገንባት የአስፈላጊ አገልግሎቶችን ተደራሽነት ለማሻሻልና የጾታዊ ጥቃት የደረሰባቸው ለመርዳት ያለመ ነው ተብሏል። በትግራይ ያሉ ሁኔታዎች እስኪሻሻሉና መንግስት ፕሮጀክቱን በራሱ መዋቅር ለማስፈጸም እስኪችል ድረስ የተባበሩት መንግስታት ድርጅት የፕሮጀክት አገልግሎት ቢሮ ፕሮጀክቱን በትግራይ ተግባራዊ ያደርጋል ሲልም መግለጫው አክሏል። ከመንግስት ጋር ስምምነቱ የተፈራረመው የተመድ የፕሮጀክት አገልግሎት ቢሮ ጦርነት በተጎዳው የሰሜኑ ክፍልና በአብዛኛው በህወሓት ስር በሚገኘው የትግራይ ክልል የወደሙ መሰረተ ልማቶችን መልሶ እንደሚገነባ መግለጹ ሚኒስቴሩ አስታውቋል። ከጾታዊ ጥቃት የተረፉ ሰዎችን የሚረዳበት ሌላው የፕሮግራሙ ክፍል በሌላ አካል የሚተገበር ሲሆን በአሁኑ ወቅት በጉዳዩ ላይ ድርድር እየተካሄደ ስለመሆኑ ሚኒስቴሩ አስታውቋል። መንግስት በጦርነት የወደሙ የትግራይ ክልልን መሰረተ ልማት መልሶ ለመገንባት ይህን ይበል እንጂ ጉዳዩ በህወሓት በኩል ተቀባይነት ያገኘ አይመስልም። የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው ባጋሩት ጽሁፍ ይህ ነገር ምን ማለት እንደሆነና እንዴት እንደሚሰራ አልገባኝም ብለዋል። መልስ ለማግኘት እየጮህኩ ነው ሲሉም ስምምነቱ ያልጠበቁትና የማይቀበሉት በሚመስል መልኩ ገልጸውታል። እንደ ፈረንጆቹ በህዳር 2020 በመንግስትና በህወሓት መካከል ግጭት ከተቀሰቀሰ በኋላ ብዙ የኢትዮጵያ ዓለም አቀፍ አጋሮች ቀደም ሲል ሲሰጡት የነበረ እርዳታ ቀንሰው እንደነበረ ይታወቃል። መንግስት በሚያዝያ ወር የእርዳታ ወደ ትግራይ መላክ ሂደት እንደገና በመፍቀድ እርዳታ የጫኑ መኪናዎችን ወደ ክልሉ እንዲመለሱ መፍቀዱም ተከትሎ ወደ ትግራይ የሚገባው እርዳታ በእጅጉ የተሻሻለ መምጣት ይታወቃል። ትግራይ አሁንም እንደ መብራት፣ ቴሌኮሙኒኬሽንና ባንክ ያሉ አስፈላጊ አገልግሎቶችን የሌሉበትና በመቶ ሺዎች የሚቆጠሩ ሰዎች በረሃብ አፋፍ ላይ የሚገኙበት ክልል እንደሆነ የተመድ መረጃዎች ያሳያሉ።
ከውጭ የስሪላንካ ፕሬዚዳንት ሀገሪቱ ለቀው ተሰደዋል። በኤስያዋ ስሪላንካ በተከሰተው የኢኮኖሚ ቀውስ ምክንያት ላለፉት ሳምንታት ህዝባዊ ተቃውሞ በመላ ሀገሪቱ ሲካሄድ ቆይተዋል። ሰላማዊ ሰልፈኞቹ ፕሬዚዳንት ጎታባያ ራጃፓክሳ ስልጣን እንዲለቁ ሲጠይቁ የቆዩ ሲሆን በመጨረሻም ጠቅላይ ሚኒስትሩና ፕሬዚዳንቱ ስልጣን ለመልቀቅ ተገደዋል። ተቃዋሚዎቹ ባሳለፍነው ቅዳሜ በሀገሪቱ መዲና በሆነችው ኮሎምቦ ከተማ የሚገኘው ቤተ መንግስት የተቆጣጠሩ ሲሆን የብዙዎችን ትኩረት የሳበ ድርጊቶች ሲያደርጉ ቆይተዋል። ተቃውሞ የበረታባቸው የሀገሪቱ ፕሬዝዳንት ወደ ጎረቤት ሀገር ማልዲቬስ እንደተሰደዱ ሮይተርስ ዘግቧል። የማልዲቬስ መንግስት እንደገለጹት ስልጣን የለቀቁት የስሪላንካ ፕሬዝዳንት ወደ ሀገራቸው እንደመጡ ገልጸው ወደ ሌላ ሀገር የማቅናት እቅድ እንዳላቸውም ተናግረዋል። የቀድሞ ፕሬዝዳንት በተነሳባቸው ተቃውሞ ቤተ መንግስታቸው ለቀው ባልታወቀ ስፍራ ተደብቀው የቆዩ ቢሆንም ከሰዓታት በፊት ከሁለት ጠባቂዎቻቸው ጋር ወደ ጎረቤት ሀገር መጓዛቸው ተገልጿል። ፕሬዚዳንቱ የደቡብ እስያዋ ስሪላንካን ላለፉት 20 ዓመታት የመሩ ቢሆንም በአሳዛኝ ሁኔታ በህዝባዊ ተቃውሞ ተገደው ከስልጣን ሊለቁ ችለዋል። 22 ሚሊዮን ህዝብ ያላት ስሪላንካ ከፍተኛ የውጭ ምንዛሬ እጥረት ችግር የገጠማት ሲሆን ነዳጅን ጨምሮ ከውጭ የሚገቡ ምርቶች ከፍተኛ እጥረት በማጋጠሙ ህዝቡ ወደ አደባባይ ከወጣ ወራትን አስቆጥሯል። ሀገሪቱ የውጭ ምንዛሬ እጥረቱ ከእንግሊዝ ቅኝ ግዛት ነፃ ከወጣችበት ከፈረንጆቹ 1948 ጀምሮ የነበረ ሲሆን በዚህ ዓመት ግን ችግሩ ለመቋቋም መቸገሯ ነው የተገለጸው። ለዜጎቿ ምግብ፣ ነዳጅና መድኃኒቶች መሰል መሰረታዊ ፍላጎቶች ለማቅረብ ተቸግራለችም። ለአንድ ዓመት 6.9 ቢሊዮን ዶላር የውጭ ምንዛሬ መጠባበቂያ በጀት የሚያስፈልጋት ቢሆንም አሁን ላይ የሀገሪቱ መጠባበቂያ የውጭ ምንዛሬ መጠን እጅግ መሟጠጡ ተገልጿል። ቻይና 10 ቢሊዮን ኪዩቢክ ሜትር የተፈጥሮ ጋዝ ማከማቸቷን ገልጻለች። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦርን እቀላቀላለሁ ማለቷ ተከትሎ ከሩሲያ ጋር ወደ ጦርነት በመግባቷ የዓለም ነዳጅና ምግብ ዋጋ አሻቅቧል። ከሳውዲ አረቢያ በመቀጠል ሁለተኛው የዓለማችን ነዳጅ ላኪ የሆነችው ሩሲያ ላይ የተለያዩ ማዕቀቦች መጣላቸው ተከትሎ በርካታ ሀገራት የነዳጅና የተፈጥሮ ጋዝ ፍላጎታቸው አሳድገዋል። የሀገራት የነዳጅና የተፈጥሮ ጋዝ ፍላጎት ለማደጉ ዋነኛው ምክንያት የሩሲያ ነዳጅ ወደ ገበያ ላይቀርብ ይችላል፣ እንዲሁም የነዳጅ እጥረት ሊያጋጥም ይችላል በሚሉ ምክንያቶች ሀገራት የመጠባበቂያ ነዳጅ ፍላጎት ላይ ናቸው። ቻይናም 10 ቢሊዮን ኪዩቢክ ሜትር የተፈጥሮ ጋዝ በሰሜናዊ የሀገሪቱ ግዛቶች አካል በሆነችው ቲያንጂን ተብሎ በሚጠራው አካባቢ ማከማቸቷን አስታውቃለች። እንደ ሽንዋ ዘገባ ከሆነ ይህ ከፍተኛ መጠን ያለው ጋዝ የሀገሪቱ ዋና ከተማ የሆነችው ቤጂንግን ጨምሮ በአካባቢው ላሉ ከተሞች የአንድ ዓመት ፍጆታ ይሸፍናል ተብሏል። ነዳጁን ከ22 ዓመት በፊት የተገነባው ዳዛንጋቱ የተሰኘው የቻይና ነዳጅ አከፋፋይ የንግድ ድርጅት ለሸማቾች በመሬት ውስጥ በዘረጋው የነዳጅ ማስተላለፊያ መስመር በኩል ይቸረችራልም ተብሏል። ቻይና 10 ቢሊዮን ኪዩቢክ ሜትር መጠን ጋዝ መከዘን የሚያስችሉ 10 መጋዘኖች ያሏት ሲሆን የቻይና ብሔራዊ ፔትሮሊየም ኮርፖሬሽን ሁሉንም መጋዘኖች በበላይነት ያስተዳድራቸዋል ተብሏል። የቻይና ዓመታዊ የተፈጥሮ ጋዝ ፍላጎቷ በየጊዜው እያደገ ሲሆን በ2025 ዓመት የሀገር ውስጥ የነዳጅ ፍላጎት ወደ 230 ቢሊዮን ኪዩቢክ ሜትር ከፍ እንደሚልም ይጠበቃል። በሶሪያ የሚገኘው የአይኤስ መሪ ቡድን በድሮን ጥቃት መገደሉ የአሜሪካ ጦር አስታውቋል። በሶሪያ የሚገኘውና ከአይኤስ የሽብር ቡድን ከፍተኛ አመራሮች መካከል አንዱ የሆነው ማህር አልአጋል በአሜሪካ በተሰነዘረ የአየር ጥቃት መገደሉን የአሜሪካ ጦር አስታውቋል። የአሜሪካ ማዕከላዊ ኮማንድ በሰጠው መግለጫ ማህር አልአጋል በሶሪያ ሰሜናዊ ምዕራብ በደረሰ የአውሮፕላን ጥቃት መገደሉና የቅርብ ጓደኛው ላይ ደግሞ ከባድ ጉዳት መድረሱ ተናግሯል። አሜሪካ በሰሜን ምዕራብ ሶሪያ ባካሄደችው የአየር ድብደባ ነው የሽብር ቡድኑ መሪ የተገደለው። አልአጋል ከኢራቅና ሶሪያ ውጭ የአይኤስአይኤስ ኔትወርክ በሌሎች ሀገራትም የማስፋፋት ኃላፊነት ነበረበት ሲል አልጀዚራ ዘግቧል።